ነገሮችን ማድረግ ጀመርኩኝ። ይህን ማድረግ የጀመርኩትኝ long time ነው። ኢትዮጵያ እያለሁ እንደዚያ ነገር አላውቅም እና እዚህ ሁላ አውሮፓ ስገባ ሁላ ጣሊያን የመጀመሪያ ጊዜ ስገባ ወንድና ወንድ ሲሳሳም በጣም ነበር የደነገጥኩት፣ የተናደድኩት ምናምን። More ግን እዚህ UK ውስጥ ከገባሁኝ በኋላ ብዙ የተለያየ ነገሮችን ለመድኩኝ። እዚህ የ gay sauna የሚባል አለ እና እዛ መሄድ ጀመርኩኝ። ፓርቲዎች መሄድ ጀመርኩኝ። ማጨስ መጠጣት ጀመርኩኝ። ማጨስ ማጠጣት ማለት ዝም ብሎ ብቻ አይደለም፣ drug፣ የተለያየ የሚዋጡ ክኒኖች አሉ high ለመሆን። እና አሁን ይህን ስናገር ብዙ የሚከፋቸው ሰዎች አሉ፣ ብዙ እንትን የሚሉ ሰዎች አሉ። ግን I don't know፣ ነገ ጠዋት ምን እንደምንሆን አናውቀውም ሁላችንም። እና ልክ እንደ እኔ ሳትሰበሩ፣ ልክ እንደ እኔ ሳትጎዱ እንድትማሩበት እስከሆነ ድረስ ልናገር። በቃ ከተለያዩ ሰዎች ጋር ሴክስን ማድረግ፣ ከሴትም ሆነ ከወንድም ጋር ሴክስን ማድረግ፣ መጀመሪያ ሰሞን ላይ ያው deep መተንተን አልፈለግኩም እዚህ ጋር፣ ግን የመጀመሪያ ሰሞን ላይ የተለያየ position አለው እና በዛ በተለያየ position ላይ ትሆናላችሁ። መጀመሪያ ላይ top፣ bottom፣ verse የሚባል አካሄድ አለው እና ከ top ወደ verse፣ ከ verse ወደ bottom፣ ብቻ በተለያየ situation ውስጥ እዛ ውስጥ ትሆኑና more በነገሩ ላይ ደስተኛ ትሆናላችሁ። በጣም በቃ ራሳችሁን ያገኛችሁ ነው የሚመስላችሁ እና እኔም ልክ እንደዚህ አይነት ስሜት ነበር እየተሰማኝ። በጣም ደስተኛ፣ ካለኔ ሰው የሌለ፣ የስጋዊ እርካታዬን ለማስደሰት በቃ የማላረገው የማልፈነቅለው ነገር የለም። እጠጣለሁ፣ አጨሳለሁ። ይሄ ሰውን ይሄ ማለት ሴክስ እየተደረገ በየሶናው በየምናምን በቃ ድብልቅልቅ ያለ የሲኦል ስሜት አይነት የሚሰማኝ አሁን ላይ ሳስበው ስስለው ይሰማኛል ያ ነገርና በዛ አይነት situation ውስጥ እየቆየው እየቆየው እየጣፈጠኝ ሲሄድ more እያደረኩትኝ እያደረኩትኝ ከመጣሁኝ በኋላ HIV positive ሆንኩኝ። ከዛ ሳቅ ያን ነገር በጣም መጥፎ ስሜት ውስጥ ነበርኩና ቲክቶክ ዝም ብዬ post ነበር፣ አንዳንድ ነገሮችን post ነበርና 1000 ገባው። እንዳጋጣሚ 1000 ሳትገባ በፊት live ላይ መግባት አትችልም ነበርና በዛ ሰዓት እንደ አጋጣሚ አንድ ቀን live ላይ ገባን። እኔና አንድ ጓደኛ ነበረ ሙስስ የሚባል፣ እሱም ብዙ ሰዎች ያውቁታል። ቤተሰቦቹም በጌታ ናቸው። በጣም ጠንካራ ጠንካራ ፓስተር ቤተሰቦች ነው ያሉት እና ከዛ እሱ ነገር እያናደደኝ ባለ ሰዓት social media ላይ መጣሁ። ስመጣ የነበረው አቀባበል በጣም መጥፎ ነበር። ሁሉም ሰው ነው የሚሰርበኝ። እንደ ብዙ ሰው down የማድረግ ሲጀምር በልህና እንደውም ምንም ይሆን ነገ ምን ለማንም አላስብም ነበርና በቃ የሆነ የምፈልገውን ነገር ማድረግ ጀመርኩኝ። በቃ እንደውም የሚያስጠላቸውን ነገር እንደውም አልለብስም ነበርና እንደውም እለብሳለሁ፣ እንደውም chapstick እቀባለሁ። እንደው እነሱ ለማናደድ በቃ የማላደርገው ነገር አልነበረኝ እና በእነሱም በዛው situation ውስጥ ሆኑ እኔም በዛው situation ውስጥ እየሆንኩኝ ስወጣ መሳቀቅ፣ ከቤት ውስጥ ያለ መውጣት፣ በጣም depression፣ stress፣ መድኃኒት እስከ መዋጥ ድረስ ራሴን ለማጥፋት ብዙ ጊዜ ሞክሬያለሁ እና ብዙ የሚያስጠላ ሌሊቶችን ቀኖችን አልፌያለሁ። ከዛ ይህም አልሆነም፣ አላስደሰተኝም። ያም አላስደሰተኝም። ከዛ እንደዚህ ሆንክ ካሉኝ በኋላም ደግሞ treatment ኡን ማግኘት ከጀመርኩኝ በኋላ የምሞት የምሞትም ስለመሰለኝ ብዙ
አይዞህ።
ዛሬ ለመናገር ready አልነበርኩም፣ ግን ዝም ብዬ
አይዞህ።
እንትን ለማለት ነው። ምን የምችለውን ልናገር፣ perfect አድርጌ አሁን ላይ መናገር አልችልም ብዙ ነገሮችን። እና በቃ በዛ stress ውስጥ ሆኜ ነው ወደዚህ social media ላይ የመጣሁት የነበረው እና so hard ለእኔ በሰዓቱ። እዚህ social media ላይ ከመጣሁም አቀባበሉም አልተመቸኝም። እዚህ ራሱ ስንቀሳቀስ ሰዎች ሲያዩኝ የሆነ ሰላምታም እንኳን ቢሉኝ ደስ አይለኝም። በቃ ራሴን እንደተለየ ነገር መቁጠር ጀመርኩኝ። ከብዙ ሰዎች ጋር መጣላት፣ ጸባይ መቀየር ምናምን ነገር ሲጀምር depression stress ውስጥ ገባሁኝ።
ከዛ በኋላ ይህን social media ከ2 ዓመት ምናምን ከተጠቀምኩ በኋላ በቃ አቆምኩትኝ። Because of አንተ መጣ በአጋጣሚ፣ አንተ አልነበርክም መጀመሪያ ላይ ቲክቶክ ላይ፣ እና አንተ መምጣት ጀመርክ፣ አንተ ማወቅ ጀመርኩኝ፣ አንተ መስማት ጀመርኩኝ። በዚህ እየተሳብኩኝ እየተሳብኩኝ ወደ መጽሐፍ ቅዱስ ያንተን ቃል መስማት፣ ያንተን ቃል ማዳመጥ ጀመርኩኝ። ምንም ጭንቀቴ ባይቀልም በቃ እያዳመጥኩ ተኛ ነበር።
በ earphone ላይ አድርገህ?
No፣ በስልኬ ላይ ከፍተሃለሁ፣ እዚህ ጋር አስቀምጣለሁ፣ ራስጌ እሰማሃለሁ ሁሉ ጊዜ። ካልተኛውኝ ደግሞ ጠዋትም ከገባህ ወይ ጠዋት ወይ ማታ ነው በእኛ የምትገባው፣ እና ማታ ማታ ከገባህም ሰው ጋርም ሆነ ከሆነ በራስህም ከሆነ እየሰማሁኝ እየሰማሁኝ በቃ አብሬ አለቅሳለሁ። ብዙ ጊዜዎች አብሬ
ምን እየተሰማ
የሆነ በቃ ውስጤ የሆነ ስታስተምር ምናምን በቃ የሆነ የሚያዝን ነገር አለው። ልቤ በቃ ያዝናል፣ አብሮ ያለቅሳል። እኔም ጌታ ጌታ ላለው ግን more በቃ ይራራል ልቤ፣ የሆነ የምታስተምራቸውን ነገሮች፣ ከዛ በኋላም አንተም እየተናገርክ የምታለቅሳቸውን ስለ ጌታ ምናምን ቃላቶችን እያወጣ ኃይለ ቃል የሆነ ብቻ ስታለቅስ አብሬ ነበር የማለቅሰው ዝም ብዬ። እና ከዛ ቀን ጀምሮ እየተቀየረ እየተቀየረ መጣ አስተሳሰቤ። አሁን ላይ ደግሞ በቃ በራሴ እንደዚህ ማድረግ አለብኝ ብዬ ወሰንኩ። ልጅ መውለድ ፈልጋለሁ፣ ሚስት ማግባት ፈልጋለሁ ብዬ ወሰንኩ።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ሮቤልዬ ለጌታ ክብር ይሁን። ለእግዚአብሔር ልጅ ለኢየሱስ ክርስቶስ ክብር ይሁን። መጽሐፍ ቅዱስን አንብበህ አታውቅም? በእንደዚህ አይነት ህይወት ውስጥ እዚህ ቲክቶክ ላይ እኛን ነበር የምትሰማ የነበረው።
አዎ፣ መጽሐፍ ቅዱስ ምናምን እኔ ማንበብ አልወድም፣ መስማት ይሻለኛል። ከድሮም ጀምሮ መዝሙርና መዝሙር እሰማለሁ፣ እንደዚህ ስብከቶች ምናምን እሰማለሁ እንጂ መጽሐፍ ቅዱስ ገልጬ አንብቤ ምናምን አላውቅም።
ውስጥ የቀረ እንደው ከመጽሐፍ ቅዱስ ሳነብ ወይ ስናገር ውስጥ የቀረ ቃል፣ ይሄ ቃል ነው ልቤን የነካው፣ ይሄ ቃል ነው ውስጤ እንዲሸነፍ እንዳለቅስ ያደረገኝ ከአንተ ጋር ብለህ የምትለው አለ ከእግዚአብሔር ቃል፣ ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ስቅለቱ?
ይህን ሰሞን እንደውም አለ long time አብሬ በጣም በረዥም ጊዜ ስለሆነ አላስታውስም። አሁን ላይ ያለበትን situation ጥሩ ያለን ቢሆንስ በጣም nervous ሆኜ ነው የማወራ።
ይህንን እዚህ እኛ ጋር ያለውን አገልግሎት ስትሰማ እዛ ወገኖች እየሰደቡ፣ እየረገሙ፣ እያበሻቀጡ ካለበት ህይወት የተነሳ አንተ ምን ተጋብተህ ከምታደርገው ነገር የተቃራኒ የሆነ የደስታና የሰላም መንፈስ ነበር ይሰማ የነበረው እዚህ ስትሰማ?
እዚህ እየሰማሁ ስመጣ ያለኝ የራሴ ነገር አለኝ፣ ግን በቃ የሆነ እረፍት ይሰማኛል። አንተ ታስተምራለህ ስለ መጽሐፍ ቅዱስ፣ ስለ እግዚአብሔር ብዙ ነገር፣ I don't know የትኛውን ብዬ የትኛውን እንደምነግር፣ እና ሁሉን ነገር እየሰማሁኝ ያው save ማድረገው አይደለም፣ በቃ እየሰማሁ የዛኑ ቀን አብሬ ማዘን ካለብኝ አዝናለሁ። አንተ ስታለቅስ ስትጸልይ፣ እንደውም ብዙ ጊዜ ግቡ ምናምን ስትል እነካና በቃ እንትን እላለሁ። ግቡ ጌታን መቀበል የምትፈልጉ ምናምን ስትል እኔ ስለምታወቅ እፈራለሁ ገብቼ እንደዚህ ለማለት፣ እንደዚህ ልበለው የሆነ በቃ ይይዘኛል። ሁል ጊዜ ግን እጽፍልሃለሁ። በዛኛው account የነበረው እጽፍልህ የማምነው አጣው በሚለው እና
አዎ፣ guest ላይ ትልክልኝ ነበር።
Guest ላይ ሳይሆን
ልትገባ ትሞክራል።
88 ቁጥር ንኩ ምናምን ታለ መጨረሻ ላይ ሰዎችን ጌታን ተቀበሉ 8877 ምናምን ስትል ሁል ጊዜ ለመግባት እሞክርና እታወቃለሁ። ደግሞ በዛ ላይ ደግሞ በቃ እዚህ ጋር ብቻዬን ነው ያለሁት፣ ከጓደኞቼ ጋርም lost ስለሆን ነው፣ ብቸኝነት ነው የሚሰማኝ። በቃ እና የሆነ ሰዓት ላይ ይሄን ነገር እየተጋፈስኩኝ መጣሁ። ከአንተ ጋር አንተ ከምታስተምራቸው ስብከቶች እየተሳብኩኝ እየተሳብኩኝ ሲሄድ ሰው በቃ ምንም ማለት ምንም እየመሰለኝ ቀረ። በቃ የሆነ ነገር ሳደርግ share ነው የማደርገው፣ ለሰዎች share አደርጋለሁ፣ tap tap አደርጋለሁ፣ ቁጭ ብዬ ይሄንን እሰማለሁ። እና በዚህ ምክንያት ነው እየተሳብኩኝ እየተሳብኩኝ የመጣሁት። እግዚአብሔር ለበጎም ቀጥቶኝም እንደገናም ደግሞ አንተን እየሰማሁኝ እየተቀየርኩኝ እየተቀየርኩኝ መጥቻለሁ። ይህንን ነው የማውቀው።
ለጌታ ክብር ይሁንለት፣ ለእግዚአብሔር ክብር ይሁን። ሮቤልዬ የረዳህ ጌታ እግዚአብሔር መንፈስ ቅዱስ ነው ያገዘህ፣ ለህይወት የሚሆን ንስሐን የሰጠህ፣ ይህን እድል የሰጠህ ጌታ እግዚአብሔር ነው። ለዘላለም ክብሩን እሱ ይውሰድ። እግዚአብሔር ይባረክ። በጣም ደስ ብሎናል። በጣም ደስ ብሎናል። Anyway በደንብ ተዘጋጅተህ ለወደፊት የምትነግረን ነገር ካለ ትነግረናለህ። ለጌታ ክብር ይሁን። እንኳንም ደስ ያለ ከዛ ህይወት ውስጥ ከሞት መንደር ወደ ህይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሰይጣን ባርነት ወደ ራሱ ወደ ፍቅሩ ልጅ መንግስት የሚያፈልስ እግዚአብሔር በክርስቶስ ኢየሱስ ይህን ምሕረት ስላገነንልህ በጣም ደስ ብሎናል። ወንድሜ ነህ brother፣ እዚህ ወንድሞችንን እህቶች ናቸው ያሉት። አንተ የእኛ ወንድም ነህ። በክርስቶስ ኢየሱስ እግዚአብሔር ምሕረትን ያገነነልህ፣ እኛም እንዳንተ ምሕረት የተደረገልን ሰዎች ነን እዚህ የተሰባሰብነው እና ለእግዚአብሔር ክብር ይሁን። ማንም ባለፈ ታሪክ አያሸማቀቅህም። ማንም ባለፈ ታሪክህ እንዲና እንደዛ ብሎ አይልህም። በዚህ ሰው የሆነ ሁሉ እንደሚደሰት በጣም እርግጠኛ ነኝ። እግዚአብሔርን ስለ አንተ እጅግ አድርገን እናመሰግናለን። እግዚአብሔር ይባረክ። ደግሞ እንጸልይልሃለን። በውስጥም አገኘሃለሁ። ሮቤል ተባረክልን። Follow back መልሼልሃለሁ። ስልክን በውስጥ ጽፍልኛለህ። ዳጊሻዬ የምትለው ነገር ካለ ለአንተ እድል ልስጥህ እና እንጸልይለታለን ለወንድማችን። እግዚአብሔር ይባረክ። ገኒዬ ነይ እስኪ፣ ገኒ፣ ገኒ ነይ፣ invite የማደርግሽ ገኒዬ ነይ ግቢ፣ ከቻልሽ ነይ ግቢ። ዳጊ ያለ ትችላለህ።
ኤርሚ ሰላም፣ በመጀመሪያ ለሁላችሁም ሰላም ብያለሁ።
አሜን።
እንዴት ናችሁ? ይቅርታ ገና ከውጭ የገባውንም እንደሆነ አላወኩም ነበር፣ ግን I think ጌታን ወንድማችን አግኝቶ ህይወቱ እንደተለወጠ በገባሁበት ደቂቃዎች እየሰማሁ ነው እና በጣም በጣም ጌታ ስለ ወንድማችን የተባረከ ይሁን። ክብሩን ሁሉ ጌታ ይውሰድ። ወንድማችን እንኳን ጌታ ረዳህ፣ እንኳን ጌታ በደሙ አጠበ፣ ቀደሰ፣ አጸደቀ። ክብር ለኢየሱስ ይሁን። በርታ፣ ጌታን ቃል አንብብ። እኛም ደግሞ እንጸልይልሃለን። በደንብ ታሪኩን ስላልሰማው detail ለማውራት አልቻልኩም፣ ግን በጣም ደስ ብሎኛል። በሰማሁበት ደቂቃዎች ሁሉ ጌታ ያደረገልህ ነገር የሰማው ነበር። ጌታ ክብሩን ይውሰድ። ተባረክ። በጣም ነው የምንወድህ፣ በጣም ነው የምናከብርህ ወንድማችን ነህ። ኤርሚዬ ጸልይለት። ተባረኩላችሁ።
ዳግሻ የተባረክ። I think ዘይታ ነው የመጣው። እኔም አሁን የሰማሁትኝ ቀኑን ሙሉ አልነበርኩኝም ዛሬ እና አሁን ስመጣ ነው እህቶች የነገሩኝ። ቅድም I think ዮኒ ቤት ነበር ገብተህ የነበርከው ሮቤል ወይ አንተ ቤት ነው?
አይ፣ yeah በራሴ ቤት ገብቼ long time አልገባውም። ወደ 2 ዓመት አይሆነኝም አልገባውም ነበርና ስገባ ሲጽፉልኝ ያው አንተ ቡሽቲ ምናምን ብለው ሲጽፉልኝ አይደለሁም አልኳቸውኝ እና የሆኑ የሆኑ ነገሮችን ማውራት ጀመርኩ። አይደለሁም ምናምን እያልኩ ማውራት ስጀምር አንዳንድ የሚያውቁኝ ሰዎች መጥተው ምናምን ሲጠይቁኝ አይደለሁም ምናምን እያልኩ ዝም ብዬ መዝሙር ምናምን እየሰማሁ ብዙ ሰው እየመጣ ሲጠይቀኝ በእንደዚህ አይነት ምልልስ ውስጥ እነ ዮኒ መጡ፣ እነ ላምባዲና መጡ። ድሮ ቢሆን አሁን ነኝ ምናምን ብዬ ሌላ ነገር ውስጥ ነበረ የምገባው እና አሁን ላይ በእንደዚህ አይነት conversation ውስጥ ነው እነ ዮኒም እነ ላምባዲናም ጠፋብኝ። ቅድም የነበረው ልጅ ደግሞ ሁሌ እሰማዋለሁ፣ ከአንተ ጋርም እሰማዋለሁ።
ቅዱስ።
ቅዱስ።
ቅዱስ፣ ቅዱስ።
ቅዱስም መጣ።
አዎ፣ እግዚአብሔር ይባረክ። ዳግሻ የሰማ አይደል? ወንድማችን የነበረበት የትናንት ታሪኩ በጥሩ ህይወት ላይ አልነበረም። ቅድም ምናልባት ሰምተህ ከሆነ በተመሳሳይ ጾታ ውስጥ ሁሉ በዛ እርኩሰት ውስጥ ሁሉ ገብቶ ነበር የነበረውና ጌታ ከዛ ነው ያዳነው፣ ከዛ ነው ያስመለጠው።
አዎ ጌታ ይባረክ። ገና ለብዙዎች ምሳሌ ያደርግሃል። በጣም በጣም ደስ ይላል። ክብር ሁሉ ለእግዚአብሔር ይሁን።
አሜን አሜን። ለእግዚአብሔር ክብር ይሁን። ጌታ ይባረክ። እህትየው ሜርሲ የምትሉት ካለ እዚህ ጋር አንድ
ኤርሚዬ እኔ ጸልይለት ነው ምልክ።
አዎ፣ እንጸልይለታለን። ሮቤልዬ።
አቤት።
ትችላለህ? ካሜራውን ክፈትና ትጸልይላለች። እዚህ አንዲት
ይችላል። አይ ቅድም ነግቶ ነግቶ 9 ሊሆን ነው እና አይኔ እንደዚህ እንዲህ እያለባቸው ነው። እሺ።
Okay፣ ችግር የለም። እሺ ገንዬ ትችላለሽ?